ዛሬ ሉላ በተከፍሏል ሰዓት ወደ የካቲት 12 ሆስፒታል ሄዳለች። እዛ ሄዳ ደግሞ አስታማሚዎችን ታገኛለች። አስታማሚዎች ብዙ ወጪ ይኖርባቸዋል። እነሱን ሄዳ ያችን ወጪ ተከፍሏል በማለት ታግዛቸዋለች። ተከፍሏል።
ሰላም ነው ወይ? እንዴት ነው?
አዎ ሰላም ነጋ።
ማን ነው የታመመቦት የተቃጠለቦት ማን ነው?
የኔ ልጅ ነው።
እንዴት ነበር የተቃጠለው? እስቲ ንገሩኝ።
እሱ ላኮ፣ ሰው ላኮ፣ የኔ ሰው ነው ላኮ። የኔ
ለምንድን ነው የላኩት?
በንዝል ግዙ ብሎ ሰው።
ሰው ላካቸው ሲጫወቱ ተቃጠሉ።
አዎ ማታ ሰቦና አቃጠለው ብሎ ስሮጥ እኔ ሆስፒታል ውስጥ አገኘ እሱ።
የት ነበሩ? የት ነበር አደጋው የደረሰው የተቃጠለው?
እኛ አሰቤና።
አሰበ ተፈሪ።
አዎ ሊፈር ተብሎ አዳማ ገባ።
አደጋው የደረሰ ቀን ማለት ነው።
አዎ አዳማ አንድ ወር ተቀመጠ። ሊፈር ብሎ ወረቀት ሰጡኝ አዳማ።
Refer እንደገና ወደ አዲስ አበባ ተባለ።
አዎ እኔ እዚህ ከመምጣት ፈርቼ ወደ ሀገር ገባ እንደገና።
እሺ። ለምን ፈሩ?
እኔ የሀገር ሄጄ አላውቅም።
አሀ፣ እንዴት አድርጌ አስታምማለሁ ብለው ማለት ነው።
አዎ ቤት አስገቡ።
እሺ።
ቤት አስገባ መዳን አይደለም ልጁ በቃ ሄዶ ነው የሞት። ወደ ሞት ሲሄድ እኔ አይቼ ሂጄ እኔንም ልሙት እሱንም ልሙት በቃ ሄዳለሁ ብሎ አመጣ።
አሁን እዚህ ስንት ጊዜ ሆናችሁ እዚህ ከመጣችሁ?
እዚህ ጋር ከመጣን አንድ ወር ሞላ።
አንድ ወር ሞላ። ለውጥ አለው በደንብ?
አዎ አዎ ወላሂ ፈዬ እዚህ ሆስፒታል በጣም ቆንጆ ነው።
እሰይ።
ወላሂ እኔ ያየው ሀላን
ከዚህ በኋላ ስንት ጊዜ ይወስዳል ተባለ?
አልነገሩኝም።
አልነገሮትም። አሁን እዚህ ሲቆዩ በጣም የሚቸግሮት ነገር ምንድን ነው?
ብር ካለሽ ትገዣለሽ።
ይበላሉ ብር ካገኙ?
አዎ ጠዋት አንድ ዳቦ፣ ሻይ፣ መክሮኒ ትንሽ ለልጁ አለ። ማታ እራት አንድ እንጀራ ወጥ አንድ ጭልፋ አሉ።
ለእርሶስ? ለእርሶስ?
ለውርሶ የለም።
ለእርሶ የለም።
አዎ
እዚህ ብቻዎትን ነው ያሉት አሁን?
እኔና ልጁ ብቻ ነው አሉ።
ማንም ሰው የለም፣ ሌላ ዘመድም ቤተሰብም የለም።
ማንም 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 የለኝም።
እኔ ደግሞ የመጣሁት ከኢቢኤስ ቴሌቪዥን ነው። ከዚህ በኋላ ሲያስታምሙ ደግሞ እንዲያግዞት የልጁ ምግብ አለ አይደለ?
አዎ አዎ
ለእርሶ ነው የሚቸገሩት አሁን። ስለዚህ ምግቦትን በደንብ እንዲበሉ እዚህ በሚቆዩበት ጊዜ እንዳይቸገሩ እንከፍልሎታለን።
እሺ እሺ
እሺ፣ በርቱ። ልጆትን ደግሞ ፈጣሪ ጨርሶ ይማረው።
እሺ አሜን አሜን። ልጄ አላህ ይስጣችሁ፣ አላህ ይስጣችሁ።
አሜን አሜን
እኔ ዱዓ ያደርጋለሁ፣ እናንተ በጣም አደርጋለሁ ዱዓ ገብቼ ቤት ቁጭ ብዬ እኔ ግርግራቴ ቁጭ አድርጌ የእናንተ ዱዓ ያደርጋለሁ።
አሜን አሜን።
በጣም ዱዓ።
ፈጣሪ ማርሎት ጨርሶ። እሺ፣ ፈጣሪ ጨርሶ ይማርሎት ልጆትን።
Umrii isin haa dheeressu.
አሜን
Ilmaan keessan keessa isin haa tursiisu.
አሜን
Beetasabni keessan keessa isin haa tursiisu.
አሜን
Laal samittiin ol isin haa deemu.
አሜን አሜን የኔ እናት አሜን አሜን
Umrii dheertuu isin haa kennu. Haadha abbaa keessan keessa isin haa tursiisu.
አሜን አሜን አሜን።
Akkas.
ፈጣሪ ማርሎት። እሺ ማየ አሜን።
Amiin.
ማን ታሞቦት ነው የመጡት አሁን ወደዚህ?
ልጄ ነው
ምን ነበር የደረሰበት አደጋ?
የደረሰበት። አሁን ያው ምግብ እየተመገበ እያለ ያው ያመዋል፣ ይጥለው ነበረ። እንደው ገደልም ይጥልብኛል እንደው እያልኩ እየሰጋሁ እኔ እያስኩትም ስምሪት እሄዳለሁ። እቤት እንዳይውል እቤታችን አካባቢ ገደል አለ።
ስራ አይሰራም?
ይሰራል። ያው ሲያመው በቃ ያው አያውቀውም፣ እንትኑን ሰውነቱን አያውቅም። በቃ አዎ ራሱን አያውቅም።
ራሱን አያውቅም ሲጥለው። እሺ።
አሁን ገደል አለ። ገደሉ ላይ ይሄድና ገደሉ አፋፍ ላይ ነው ቁጭ የሚለው፣ ደግሞ ብቻውን እቤት ተዋለ። ወደ ስምሪትም እየያዘ ይሄድ ከእናንተ ጋር ከልጆቹም ጋር ይሄድ እያልኩ እየተሰማራ ነበረ። አሁን ያለት ተነስቶ እናቱን እንጀራ ስጭኝ ይልና እንዳቀረበችለት ወጥ አፍልታ ከዚያ ላይ ወጥ ታደርግለትና ደርሷልና ብላ ትልና ትሰጠውና እሷ የሆነ የታጠበበትን ለመፈንጠቅ እንዲወጣ ትላለች።
ያችን እንጀራ ሁለቴ ሳይጎርስ ጣል ያደርገዋል። ወጡ አጠገቡ ነው፣ ድፍት ሲያደርገው ያ የፈላዋት በላዩ ላይ አለ። የዛን ጊዜም ያው ታግዬን ያነሳሁት ያውም ጮኬ ሰው ደርሶልኝ ነው አለች። እኔ ደግሞ የለሁም። ያው አነሱት። በኋላ ነፍሱን ሲያቃጥለው ማን ያቃጥለኛል? ሰው ፈጃለሁ እንዴ? ጤና ጣቢያ ወሰድነው። ማስታገሻም ሰጠ። ክኒኑን ሶስቱን አንድ ሲሰጠው ወዲያ ተላው ላይ ትንሽ ገሸሽ ሲል ልቦናውን ሲያውቀው ነው እጁም የተፈታው ማለት ነው። ገደል እገባለሁ በቃ እሄዳለሁ እያለ ነበር።
በጣም ተቃጥሎ ስለነበረ ነው።
አዎ
ምን ያህል ጊዜ ሆነው አደጋው ከደረሰ?
አሁን የመድኃኔዓለም ዕለት ነው፣ የመጋቢት መድኃኔዓለም።
አንድ ወር አካባቢ ሊሆነው ነው ማለት ነው። ወደ 20 ቀን።
አዎ ሊሆነው ነው። አሁን 22 ቀኑ ነው ዛሬ። እንደው
እዚህ ከመጣ ምን ያህል ጊዜ ሆነው?
እዚህ ተመጣ እዚህ የገባ ነው ሰኞ ዕለት 8 ቀናችን አልፏል።
ለውጥ አለው እዚህ ከመጣ በኋላ ሕክምናውን ካገኘ በኋላ?
አዎ አዎ አዎ
አሁን ግን ከጊዜ ወደ ጊዜ ከመጀመሪያው በደንብ ለውጥ አለው።
አዎ አዎ። አሁን እንግዲህ ያቺ እጁን ነው በርታና ቀና እያደረግ አንቀሳቅሰ ይህንን እንዲሁ ቁልፍ እንዳይል እያልኩኝ አዳ ወደ ታች እንዲሁ ወደ ታች እንዲህ የሚዘረጋው አቀብ እንዲህ ለማምጣት ይሄኛው ቁስሉ አገደው መሰለኝ። ይችኛዋ ነች አሁን ሌላው እኮ እየሻረ ነው። አሁን ይህች ላይ ደግሞ ዞር ብላ ይህች ላይ ያለችው ነው። እሷም ተመስገን ነው። ይኸው አሁን እየጠገገች እየተሰበሰበች እንትን ብላለች።
በርቱ የኔ አባት፣ በጣም አመስጋኝ ኖት።
አዎ
የሚገርም ነው። እንደዚህ አይነት ከባድ ጊዜ እንኳን አሳልፈው አልተረቱም።
አዎ
በጣም ጠንካራ አባት ኖት እና በርቱ።
እንዴ
አሁን እኔ የመጣሁት ከኢቢኤስ ቴሌቪዥን ነው። እዚህ በሚቆዩበት ጊዜ ደግሞ ያው ሲያስታምሙ ብዙ ነገር አለ። የእሱን ወጪ ሆስፒታሉን ቢሸፍን ቢታገዝም እርሶም ደግሞ እዚህ በሚቆዩበት ጊዜ አንዳንድ ወጪዎቾት እንዲሆን ኢቢኤስ ቴሌቪዥን ይከፍልሎታል።
ያቆየልኝ እንግዲህ እግዚአብሔር አምላክ እናንተን እንዲሁ በይሁ በሙያችሁ ላይ እንዲሁ ሙያ ጨምሮ እንዲሁ እንጀራችሁን ሰፋ ያድርግልኝ።
አሜን አሜን አሜን። የኔ አባት አሜን። ሰላም የዋሉ ፈጣሪ ጨርሶ ልጆትን ይማርሎት።
አሜን አሜን አሜን።
እሺ ሰላም ሁኑ። እሺ ሰላም ነው ማይ፣ እንዴት ነው?
ደህና ነው፣ ደህና ነው።
ልጅ ሊያሳክሙ ነው?
አዎ።
ስንት አመት?
በቃ 18 አመቷ።
18 አመት። ሴት ናት።
አዎ አዎ።
18 አመቷ። ምን ነበር የደረሰባት?
ተቃጥላ እሳት ላይ ወድቃ።
ከምን እሳት ላይ ወድቃ?
አዎ።
እንዴት ነበር የወደቀችው?
የሚጥል አለባት። ቤቷ ነበረች። እኔ ምግብ ስታበስል ነው በቃ ወደቀችበት።
ብቻዋን ነበረች?
ብቻዋን ነች።
ቶሎ ነበር የተደረሰላት ወይስ ቆይቶ?
አልተደረሰላትም። ታለቀች። ከዚህ በላይ ከዚህ በላይ እስከ ሆዷ እስከ አንገቷ።
እግሯን እስከ አንገቷ ድረስ።
አዎ።
ስንት ጊዜ ሆናት እዚህ ከመጣች? አሁን እርስዎ ኖት የሚያስታምመው?
አንድ ወር ምናምን። አዎ እኔም አባትም አለ።
ተራ በተራ።
ኧረ ያው ሀረር እኮ ነን፣ ሩቅ ነው።
ከዛ እዚህ መጥተው ነው አሁን ለማስታመም ብለው።
አዎ አዎ።
ምን ያህል ያወጣሉ በቀን አሁን እሷን ለማስታመም?
እንዴ በርካታ ነው። ወደ እኔ እንግዲህ ወደ 500 600 ይወጣል በቀን።
በቀን እዚሁ ነው የሚያድሩት?
500። አዎ እዚሁ ነው የምናድረው።
ማንም ያግዞት? እርስዎ ስራ አቁመው እዚህ ነው ያሉት አሁን።
ማንም የሚያግዘን የለም። እንዴት እንሂድ? ማንም የሚረዳን የለም።
እኔ የመጣሁት ከኢቢኤስ ቴሌቪዥን ነው እና እርስዎ አሁን እያስታመሙ እዚህ በሚቆዩበት ጊዜ የሚያወጡትን ብር ከግምት ውስጥ አስገብተን ያው ለትንሽ ጊዜም ቢያግዞት ለአንድ ወር የሚሆኑትን የሚቆዩበትን ገንዘብ እንሰጦታለን ወይም ደግሞ እንከፍልሎታለን።
እሺ። አዎ። እሺ።
ወጪ አለቦት አይደለ? ለእርስዎ ለምሳ የሚያወጡት አለ፣ እዚህ በሚቆዩበት ጊዜ የሚያወጡት አለ፣ መድኃኒት ይኖራል እና ያንን መሸፈኛ እንዲሆን ለጊዜው የአንድ ወር የሚያስታምሙበትን ኢቢኤስ ቴሌቪዥን ይከፍልሎታል።
አለ። እሺ። እሺ።
ሰላም ነሽ ወይ? ማንን ልታስታምሚ ነው የመጣሽው?
እህቴንና የእህቴ ልጅ።
አንድ ላይ ሁለቱንም?
አዎ ሶስት ነበሩ፣ ግን እሱ ትንሽ የተሻለ ስለሆነ እዛው ቀረ፣ ባሏ ማለት ነው።
እንዴ? ምን ነበር የገጠማቸው?
ቤንዚን ነው የነዳጅ ነገር ነው።
የተቀመጠ ቤት ውስጥ ነው
ቤት ውስጥ ሳይሆን እኔ ወደ የሆነ ሰው አምጥቶ አስቀምጦና እንትን ይሸጡ ነበር እነሱ በፊት።
ቤታቸው?
ውጭ ላይ ይሸጡ ነበርና አስቀምጦላቸው ነበረ። ልጁ የሚቀዳ ልጅ ነው ምናምን ያለች። እኔ እዚህ ነው የምኖረው። እንዴት እንደ ሻሸመኔ።
የት ሀገር ነው የደረሰባቸው አደጋ? እሺ።
እና በዓል ስለነበረ ተው ምናምን ቆይ ዛሬ እንዳትቀዳ ይቅር ምናምን እያለችው እዛ ሲቀዳ ጠብ አለበት አለች።
መሬት ላይ
እና እሳት ከጎኑ ስለነበረ ንፋስ ነካው።
እሱን
ከዛ ሲነካው ሁሉንም ሶስቱንም ነው ያገኛቸው። ግን እሷ መጀመሪያ ወጥታ ነበር። ስትወጣ ልጁ ስታስታውስ ቤት ውስጥ ነበር። ድጋሚ በእሳቱ ላይ ሲገባ እሷ ትንሽ
ልጇን ለማዳን ብላ ማለት ነው።
ከዛ ድጋሚ ስትገባበት እሷ በልብሷ ውስጥ እሱን ስትል እሷ
ተቃጠለች ሙሉ ለሙሉ።
ከሁለቱ እሷ በጣም ተጎዳች።
እስቲ አደጋው ሲደርስ እንዴት ነበር የሰማሽው? አጋጣሚው እንዴት ነበረ?
እኔ ምኒልክ ሆስፒታል ነው የምሰራው።
ምንድን ነው የምትሰሪው እዛ ወጥ ቤት?
ወጥ ቤት ሰራተኛ ነኝ። እና እነሱ የተቃጠሉት ማክሰኞ ማታ ነው። እና እህቴ እንዳትነግሯት ምናምን ብዬ ነበር አለች። ማክሰኞ ማታ ተቃጥላ ሮብ ማታ ላይ ነው ለእኔ የተነገረኝ። ስለዚህ ልጇን እዚህ ነበር የምትኖረው።
እዛም ሆስፒታል ሆና ነበረ እንደዛ ያሉሽ?
ስትኖር ልጄን ይዘሻል ምናምን አለች። ከዛ ስትለኝ እኔ እንደማትድን ነበረ እነሱም ሲያስረዷቸው እንደማትድን ነበረ መሰለኝ። ልጄን ይዘሽ ነይ ስትለኝ እኔ በቃ ከዛ በኋላ በጣም ደነገጥኩ። ለእነሱ ደውዬ ወደ አዲስ አበባ refer እንዳጽፍ ነው ያደረገኝ። ወደ
አንቺ ነሽ እንደሱ እንዲደረግ ያደረግሽው?
ሐዋሳ ነበር የተጻፈላት። ጻፍ ሐዋሳ ደግሞ ቤተሰብ የላትም። ወደ እዛ መጨረሻ ላይ refer ተጽፎላታል። ቢያንስ 11 ሰዓት እዚህ እንድትደርሺ አንቺ ተባልኩኝ። ሲባል የአክስቴ ልጆች አሉ፣ ለእነሱ በቃ አዲስ አበባ እንድትመጣ ሁሉንም እንትን አሉ እነሱ።
ልጇ አሁን ያወራል በደንብ?
ያወራናል። ከእሷ ትንሽ
ይሻላል እሱ። እስቲ እንዴት ነበረ? 20 ቀናት ሆኖሻል እዚህ ከመጣሽ እና እንዴት ነበር 20ዎቹ ቀናቶች ያለፉት?
በጣም ከባድ ነበር። በጣም ስትታጠብ በጣም ነው የምትሰቃየው። አንዳንዴ እኔ በውስጤ ብትሞት ይሻል ነበር እላለሁ።
ስቃይዋን እያየሽ
ወላሂ እሱ ዛሬ ራሱ አልታጠብም ብላ ነበር። ከዛ በቃ ዛሬ እንደውም እኔ ብትሞት ይሻል ነበር ነው ያልኩት።
ህመሙን ስታይ ነው እንደዛ የተሰማሽ? አይዞሽ። እንኳን በህይወት ተገናኘን አላልሽም? አሁን
አዎ በቃ ስታይ ብላለች። ግን አንዳንዴ ልጄን አሳድግልኝ ትለኛለች።
እዚህ ስታወሪያት
እንደዚህ በጣም ሲብስባት በቃ አንቺ ልጄን አሳድግልኝ ምናምን ትላለች። እኔ ልሙት መድኃኒቱን ተው ትላለች።
አይዞሽ አይዞሽ። በጣም ከባድ የነበሩት ቀኖች የትኞቹ ቀኖች ነበሩ
የመጀመሪያ ቀን ከባድ ነበር።
ስታገኛት?
ሳገኛት በቃ እኔ ሳገኛት ከባድ ነበር፣ ግን ላለማየት እየሞከሩ ነው። ሙሉ ሰውነቷ ውሃ ቋጥሮ ነበር እና ስትሄድ እንደ ውሃ ወደዚህ ወደዚህ ነበር አንገቷ ላይ። ጡቷ አንዱ ሙሉ የለም ተቃጥላለች። ምንም አለማድረግ ስታስቢ በጣም እንትን ይከብዳል። እሷ አለማገዝሽ።
አሁን ግን እንዴት ናቸው? ምን ያህል ጊዜ ሆናቸው ሆስፒታል ከገቡ?
ነገ 20 ቀናቸው በሁለት ነው የተቃጠሉት።
ስራ አቁመሽ ነው እዚህ ያለሽው? ምን ያህል ታወጫለሽ አሁን እነሱን ስታስታመሚ እዚህ በምትቆይበት ጊዜ?
እንትን ለምሳሌ የውጭ ምርመራ ደም ከውጭ ሲባል ብዙ ብር ነው የሚጠየቀው። ለእሱ ብቻ ራሱ የሆነ ሰዓት ላይ 1340 ብር አውጥቻለሁ ለእሱ የደም ብቻ። የእሷ ደግሞ 1100 ምናምን ብር አውጥቻለሁ።
ፈጣሪ እንግዲህ እህትሽንም የእህትሽንም ልጅ ቤተሰባችሁንም ጨርሶ ይማርላችሁ። አንቺም በርቺ። እኔ የመጣሁት ከኢቢኤስ ቴሌቪዥን ነው።
አውቅሻለሁ፣ እከታተልሻለሁ።
አስታወሽኝ? እሺ። ለአንድ ወር ከዚህ በኋላ ደግሞ አግዞሽ አንቺም በርታ ብለሽ እነሱን እንድታስታምሚ ወጪውን ይከፍልልሻል።
ውይ በጣም ደስ ብሎኛል።
በርቺ። እሺ፣ እሺ።
እሺ አመሰግናለሁ።
ሰላም ሁኚ። ማን ታሞበት ነው የመጣኸው?
ወንድም ነው።
ወንድምህ ነው? ምንድን ነው የደረሰበት አደጋ?
መኪና በመኪና ለማዲያ ገብቶ አዎ።
እ እ ራሱ እየነዳ ነው? እሺ።
ሮቶ ምናምን ባዶ ሮቶ ጭኖ ማዲያ ገባ። ከማዲያ ቤንዚን ለመጫን ገባና
ቤንዚን በምንድን ነው የሚጭነው? በሮቶ?
በሮቶ ገባና 20 ሮቶ ስጭን ማሽኑ እሳት ተነሳ። ሮቶ እዛ ላይ ደርድሮ እዛው ነው የሚቀዱት። እዛ ላይ የቀዱ ማሽኑ እሳት አወጣ።
መቅጃው ነው ያወጣው እሳት? የእንትን የነዳጅ መቅጃው።
አዎ መቅጃ፣ አዎ።
እሺ፣ እሺ።
አዎ። እሳት ተነሳና እሱ ከማሽኑ ሮቶ ለማውረድ ሞክሮ አደረገ። በቃ አልቻልኩም ብሎ ሲወርድ እሳቱ እሱ ላይ እንትን ሮቶ ተፈነዳ። ሮቶ ሲፈነዳ ደግሞ ወደ ላይ ሲፈጭ እሱ ላይ እሳት እንትን ቤንዚን ከፈፈና እሳት እሳት በላ።
ሙሉ ለሙሉ ነው የተቃጠለው?
በደንብ ነው የተቃጠለው እዛ አካባቢ።
ስንት percent ነው?
75።
75% ተቃጥሏል።
አዎ።
ስንት ጊዜ ሆነው ይሄ ነገር ካጋጠመው?
31 ወር ነው በቃ።
አንድ ወር ሆነው።
አዎ፣ አንድ ወር በቃ።
ለውጥ አለው በአንድ ወር ውስጥ?
በጣም።
አሁን አንተ ነህ ብቻህን የምታስታምመው እዚህ?
Father ጋር ነው።
አንተና አባትህ ናችሁ የምታስታምሙት?
በሁለት ሰው ነው የሚቀመጠው።
የሚነሳው?
አዎ።
ከነዚህ ካለፉት ጊዜዎች ሁሉ በጣም ከባድ የምትለው የትኛው ጊዜ ነበረ?
በቃ መጀመሪያ ጊዜ እስከ 15 ቀን በጣም ከባድ ጊዜ ነው። ሰውነቱ በስብሶ በቃ ከላዩ ላይ ኦፕሬሽን አደረጉ። ኦፕሬሽን አደረጉና ከዛ ወዲህ ነው ለውጥ ያመጣው እዛ አዳማ ላይ። አሁን ደግሞ እዚህ የባሰ ነው። በየቀን ነው የሚታጠበው። ጥሩ ነው በቃ።
አሁን ግን ለውጥ አለው።
አዎ።
በቀን እዚህ እሱን ለማስታመም እዚህ ባለህበት ጊዜ ምን ያህል ታወጣለህ?
2000 ብር፣ 2500 ብር፣ እስከ 3000 ብር አወጣለሁ።
በጣም የሚያስቸግረው እዚህ በምታስታምምበት ጊዜ በጣም የተቸገርከው ነገር ምንድን ነው?
ቤተሰብ አለኝ። ልጆቼ ናፍቆኛል። አብራችሁ በጣም ናፍቆኛል። አይቼ ለመመለስ እሱ ትቼ መሄድ አልቻልኩም።
እኔ የመጣሁት ከኢቢኤስ ቴሌቪዥን ነው እና ቢያንስ ይደግፍሃል ብለን ያሰብነው ለአንድ ወር ለአስተማሚነት የሚጠቅምህን እንከፍልልሃለን።
እሺ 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 እሺ።
በርታ እሺ የኔ ወንድም።